ሙቤን ባየውና በሰማው ቁጥር ሀይሚን ያየዋት ነው የሚመስለኝ። በነገራችን ላይ ያው ሀይሚና ሙቤ ከቅርርብነታቸው አንጻር። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰብ? አለው እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ሙቤና ሀይሚ ያላቸውን ነገር ታውቃላችሁ። ከነ ሀሰን ከነ ብሩኬን በፊት ሙቤና ሀሰን በደንብ ነው የሚተዋወቁት። እንደ ታላቅና እንደ ታናሽ እህታማቾች ናቸው ማለት ነው። እና በሰው ቤት ሙቤን ካየው ራሱ እሷን ያየው ይመስለኛል አንዳንዴ ሳስበው፣ እንዲህ ከቅርበታቸው የተነሳ ማለት ነው። እንግዲህ ዛሬ ያው የተናገረው ነገር አለ ሙቤ፣ እነሱም ከዚህ አዲስ አበባ እንዳልሆኑና በነገራችን ላይ ባለፈው ሙቤ ልቡ ተሰብሮ ነበረ። ግን ሀይሚም እሱም የተከፉበት ቀን አንድ ጊዜ ሆነና ሁላችንም ትኩረት ያደረግነው ወደ ሀይሚ ነበረ። የሙቤን ጉዳይ ማንም ዞር ብሎ ያየው አልነበረም፣ ምናልባት ከተወሰኑ ሰዎች በስተቀር ማለት ነው። እና በሰዓቱ የተደረገበት ነገር በጣም ከባድ ነበር፣ እውነቱን ለመናገር። ያው እንግዲህ እሪም ከፊቱ ላይ አበባውን ረጭታ፣ አበባውን በትና፣ ጃኬቱን ወርውራ ጥላ፣ በክብር የሰጣትን በክብር እንኳን አልመለሰችለትም እና እንደዛ አድርጋውን ሄደች። ይሄ ማለት ፊቱ ላይ እንዴት እንደነበር አይታችኋል። ሙቤ ምን ያክል ተሰምቶት እንደነበረ እና በሀይሚ ነገር እኛም ተጠምደን ሁሉ ነገራችን ሀይሚ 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 ሆንና ሙቤን ረሳ ነው ለማለት ነው። ግን በዛ ሰዓት በጣም አዝኖ ነበረ። እንግዲህ ሪምም ተጸጽታ ያው ዛሬ ይቅርታ ብለዋለች ማለት ነው። በእርግጥ ይቅርታ ትልቅ ነገር ነው። ሰው ጥፋቱን አውቆ ይቅርታ ከጠየቀ በጣም ትልቅ ነገር ነው። ግን ሪም ማለት ነው አውቃለሁ በጣም ብዙ ሰው ይከፋል። በእንደዚህ አይነት ነገር ልቡ ያልተሰበረ ሰው የለም። ብዙ ታሪኮችን ያላሳለፈ ሰው የለም። ያንቺ ግን በጣም ተለየ ይዛን ቀን ማለት ነው። አበባ መቀበል ማለት እኮ ወይም ላግባሽ ማለት አይደለም፣ ወይም ደግሞ ፍቅሩን ተቀበልሽ ማለት አይደለም። ካሜራ ላይ እንዳለሽ በደንብ ታውቂያለሽ። በሰዓቱ ፊትሽ በጣም ነበር የሚያስፈራው። እንኳን ለወንድ ለሴት ያስፈራል። እውነት ነው የምላችሁ። አበባውን ተቀብለሽ እንኳን በኋላ ላይ እኮ ቀስ ብለሽ ማውራት ትችይ ነበረ። ምን አናደደሽ እንደዛ? ያደረግሽው ነገር ትክክል አይደለም። ይቅርታ መጠየቅሽ ደግሞ በጣም ትልቅ ነገር ነውና ሙቢ የዋህ ነው በነገራችን ላይ፣ ማለት የሰው ልጅ ውስጡን ልታነቡት አትችሉም በእርግጥ። ነገር ግን ሙቢ እስካሁን ድረስ ምንም አይነት ጓደኛ እንደሌለው፣ በሴት ዙሪያ ራሱ እንደማይሄድ ምናምን ነው የሚያወራውና ሙቤ አንቺን የሚጎዳ ሰው አይመስለኝም ሳስበው ማለት ነው። ምናልባት እንደዚህ አይነት ነገር ተሳስባችሁም ከሆነ፣ ማለት ይሄ ከጓደኝነት የዘለለ ሌላ የፍቅረኛነት አይነት ነገር ማሳለፍ ፈልጋችሁም ከሆነ ሙቤ እንደዚህ አይነት ሰው አይደለም ብዬ አስባለሁኝ። መልካም ሰው ነው እስካወቅነው ድረስ፣ እንኳን አይደለም ሰውን መናገር ቀርቶ ሰውን ቀና ብሎ ማየት የማይችል ልጅ ነው ብዬ አስባለሁ በራሴ አመለካከትና። እና እንግዲህ ዛሬ ሀሙ ነው ሀመድ ነው ሀሙ ነው የሚባለው መሰለኝና ያው እሱ ልጅ ስሙ ብዙም አይገባኝም። በሱ ቤት ነው የቀረቡት ማለት ነው። እንግዲህ እሱንም እናመሰግናለን። እውነቱን ለመናገር እንደዚህ ድምፁን ስላሰማን በጣም እናመሰግናለን። ያው በእያንዳንዱ ቦታ ብትሄዱ ስለ ሀይሚና ስለ ብሩኬ እየተጨነቀ ሰው ሁሉም ይመሰክራል ማለት ነው። እንግዲህ የተለያዩ ዩቲዩበሮችም የሀይሚን ቤተሰቦች ጭንቀት እያየ ነው ማለት ነው። ይህን ተመልክቶ ነው ራሱ ዛሬ ደግሞ ለሙቤ መደወልም የፈለገው በሪምም ምክንያት ነው። በእርግጥ ግን ቢሆንም ያው በትንሹ ትንሽ ነገር ሰምተናል እና ሙቤ እንግዲህ እዚህ አይደለም እላችኋለሁኝ። ብቻ ሙቤ ደግሞ እንግዲህ